ሄሉና እንዳልኬ መጡ። ሰላም ሰላም፣ ውድ ቤተሰብ እንዴት ናችሁልኝ? ደህና ናችሁ ወይ? ሰላማችሁ ብዝት ትርፍ ይበልልኝ። ለዚህ ቤት አዲስ የሆናችሁ ካላችሁ ቤተሰብ እንሁን። ቪዲዮንም ደግሞ ሲጀምሩት በ like ጀምሩት። እንግዲህ ያው ሄሉና እንዳልኬ ጠፍተው ነበረ፣ መጥተዋል ዛሬ። እንኳን ደስ ያላችሁ። ምክንያቱም በጣም ናፍቀዋችሁ ነበረ፣ በጣም ተጨንቃችሁ ነበረ። እውነት እኔ ትናንትና ሲቀሩ በቃ ምንም ማለት አልቻልኩም። ዝምታን ነው የመረጥኩት ማለት ነው። ምክንያቱም ሰሞኑን አይዟችሁ ይመጣሉ እያልኩ ቪዲዮ ስሰራ ነበር። ትናንት ግን ያው ሄሉ ወንድሟን ሸርታው ነበረ። እኔ ያልገባኝ ውድ ቤተሰብ ወንድሟ ግን ማለት ነው እና ይሄን ነገር ትቶት ነበር አይደል እንዴ? እንዴት እንደገና ወደ ስደት ሊሄድ፣ ስደት ነው ወይንስ ደግሞ ደርሶ መልስ የሚሄድበት አለ? እንዴት ይሄን አሰበው? እና ትናንትና ያው ወንድሜ መልካም መንገድ ይሆንል ብላ ነበር የሸረተችው። በቃ እንደማይመጡ ሳውቅ እኔም ዝም አልኩ ማለት ነው። እንግዲህ ያው ዛሬ መጥተዋል ማለት ነው። እኔ ብያችኋለሁ እኮ ግን ሄሉ አርባ ምንጭ፣ እሱ ደግሞ እንዳልኪ ሐዋሳ ከሆነ ቪዲዮ መስራት አይችሉም። ለምን? ለምሳሌ እንዳልኪ ብቻውን ቢመጣ ጥያቄ አለ፣ ሄሉን ብቻዋን ብትመጣ ጥያቄ አለ። ስለዚህ ለዛ ነው የሚሆነው ብያችሁ ነበረ። ያ ነው የሆነው ማለት ነው። እንኳንም ያነ ሆነ ደግሞ እንግዲህ ያው ትንሽ ቢጠፉም በሰላም በፍቅር ነው ደስ ብሏቸው ነው የመጡት ማለት ነው። እንግዲህ ሄሉዬ በቀሚስ እምር ድምቅ ብሎባታል። እንዳልክ በዚህ አጋጣሚ ቀሚስ ይወዳል። ቀሚስ የምትለብስ ሴት መሰለኝ የሚወደውና ያው ብዙ ጊዜ ስጦታ ምናምን ሲሰጣት ቀሚስ ነው አይደለም የሚሰጣት፣ ለዛ ነው። እና ቀሚስ ስትለብስ ደግሞ ሄሉ በቃ ሄሉ ብቻ ሳትሆን ማንኛውም ሴት በነገራችን ላይ ቀሚስ ስትለብስ ታምራለች። ምክንያቱም ቀሚስ ውበታችን ነው፣ ለኛ የተፈቀደልንም የተሰጠን ቀሚስ ስለሆነ ውብ ነው የምንሆነው እላችኋለሁ። እና ሄሉ ዛሬ ለየት ብላለች። ምርምር ድምቅምቅ መሽኮርመም ምናምን ኧረ ሄሉዬ ተይ። እና ግን ያው ስለመጡ እጅግ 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 ደስ ብሎኛል ማለት ነው። ያው እንግዲህ አዳዲስ ነገሮችም እየተፈጠሩ ነው። አላቅም እንዳልኬ ፈተና እየጀመረ ነው ወይንስ የሚያወራው ነገር እውነት ነው የሚለው በጣም ነው የሚያጠራጥረው። ለምን አትሉኝም? ምክንያቱም እንዳልክ የምሩን ሲያወራ ብዙ ጊዜ ሰምታችሁት ከሆነ ልብ ብላችሁ የምሩን ካወራ ማለት ነው እግዚአብሔርን ብሎ ይምላል ብዙ ጊዜ። አሁን ግን እውነት እውነት ስትለውም እንኳን የምሬን ነው የምሬን ነው ብቻ እንጂ ይሄ እግዚአብሔር ምናምን ብሎ ሲምል አልሰማሁትም። ደጋግማ እየጠየቃችሁ እና አስቀድሜ ይሄን ያወራኋችሁ የእንዳልኬ ሁኔታ ግራ ስላጋባኝ ነው። እንግዲህ እንዳልኬ ምንድን ነው ያለው? ሄሉን ቁጭ አድርጓት በቃ ማለት መልካም እድል መጥቶልሻል። እንደውም ርዕሱ እኮ በቃ ሄሉ ልትሄድ ነው፣ ውጭ ሀገር ልትሄድ ነው አይደለ? እንግዲህ ቁጭ አድርጎ ያው አንቺን የምትወድ ሴት እያለች፣ ስለዚህ ጉዞ ወደ አሜሪካ፣ አሜሪካ ልትወስድሽ ነው እያለ ነው የነገራት ማለት ነው። እኔ እውነቱን ስነግራችሁ አላሳመነኝም። በቃ ብዙ ነገሮች አላሳመኑኝም። ከእንዳልኬ ላይ ያው የእሷን ደስታ ዝም ብሎ ሲመለከት፣ የእሷን ሁኔታ ዝም ብሎ ሲመለከት ነው እንጂ ያየሁት ያን ያክል ደስተኛ አይደለም እንዳልኬ ማለት ነው። እውነትም አይመስልም የሚያወራቸው ነገሮች። እንግዲህ ሄሉ ደግሞ ያው አንዳንዴ ስታለሙት ወይም ደግሞ ስታስቡት የነበረ ነገር ድንገት እንደዚህ ሲነገራችሁ እኮ ያስደስታል። አሁን ሄሉ ያለመደሰት አትችልም፣ ግን አንዳንድ ነገሮችን ደግሞ ስታለች። ለምሳሌ ከዚህ በፊት ታስታውሳላችሁ እንዳልክ እውነቱም ይሁን ወይም ደግሞ እንደው ሄሉን ለማረጋጋትም ይሁን ካናዳ ሊሄድ ያው process ጀምሮ እንደውም የቆየ ነበረ፣ ድንገት ተሳካልኝ ምናምን ብሎ መጥቶ ነበር። ከዛ በኋላ ሄሉ የነበረችበት mood ጥሩ ስላልሆነ በቃ በጣም ስታለቅስበት፣ እሺ አንቺ ካለቀሽ አንቺን እየከፋሽ እኔ እጄ ደስተኛ አልሆንም ብሎ ያንን ነገር አጥፎታል። እና ምንም ሳያመነታ ነው አይደል ያንን ነገር ያደረገው። ምንም ማቅማማት ምናምንም እንኳን የለም። ወዲያው ነበረ ሰርዣዋለሁ ብሎ የነገራት እና ያስደሰታት። እና ሄሉ እውነት ውጭ ሀገር ማለት ስደት ስደት ነው። በነገራችን ላይ ምንም የተለየ ነገር የለውም። ምናልባት አሜሪካ፣ ካናዳ ሲባል ሀገሩ እኔ እንጃ ለምን እንደሆነ ለየት ይላል መሰለኝ፣ ስሙ ነው ወይስ ምንድን ነው? ግን እኮ የትኛውም ሀገር ብትሄዱ አንድ አይነት እኮ ነው። ከምሬ ነው። አሜሪካን ብትሆን ቁጭ ብላችሁ የምታገኙት ነገር የለም። ያው በደቂቃ ልዩነት ሰዓት ሰርታችሁ በደቂቃ ተሰርቶ ነው አይደል ገንዘብ የሚገኘው፣ ዶላር የሚመጣው። ስለዚህ ሁሉም ሀገር ያው ልፋት ነው፣ ድካም ነው። ብቻ የስደት ጥሩ የለውም። ግን አሜሪካ ሲባል ሰው ደስ ይለዋል እና ሄሉ ደግሞ ያነ ህልሟ ነው፣ አሜሪካ መሄድ ህልሟ ነው። ከዚህ በፊትም ታስታውሳላችሁ ከናቲ ጋር በጣም ብዙ ነገር ሞክረው fail አድርጎብኛል እያለች ነበር። ወደ ውጭ ለመውጣት አላማዋም ፍላጎቷም ስለነበረ ግን እኔ በጣም የታዘብኩት ነገር ሄሉዬ ቢያንስ ማለት እርግጠኛ እንኳን አልሆንሽም እንደዛ ስትደሰት ማለት ነው። ቤተሰብ ከምር ደስታዋ ግን ሲያስደስት የኔ እናት የምር ከልቧን የተደሰተችው እና ምክንያቱም ፍላጎቷ ስለሆነ ግን ምንም በቃ የሆነ እርግጠኛ ባልሆነችበት ነገር ነው እንደዛ ስትደሰት የነበረው እና ብቻ ይሄ ስለተጠራ ብቻ ጮቤ ረገጠች፣ ተደሰተች። እና ምንድን ነው እንዳልኪን እንኳን አላስታወሽውም እኮ ይሄ ነገር ማለት prank እያደረገኝ ነው እንኳን ብለሽ አላሰብሽም። እና ዝም ብለሽ የራስሽን ነው የተደሰትሽው። እንዴ እንዳልኪ ባንዴ ነው ላንቺ ሰረዝኩት ብሎ የነገረሽ። ስለዚህ ማለት እንዴ ኦ እንደዚህ አይነት ነገር ተፈጠረ እንዴ ግን እንዳልኪ አንተስ ምናምን ተብሎ እኮ ይጠየቃል አይደል? አሬ ምሬን ነው ማለት በቃ በደስታ ስለታወረች ነው። በነገራችን ላይ በጣም ነው ደስ ያላትና እውነት ሄሉዬ ማለት ነው እንዳልኪ እየፈተነሽ ከሆነ በቃ ወድቀሻል፣ ምንም አላለፍሽም። በቃ ማለት ለራሷ ብቻ መደሰት ነበር ከዛ የጀመረችው። ያው በኋላ ላይ ምናምን ተደስታ ከጨረሰች በኋላ ግን አንተንም ወስዳለሁ ማለት ጀመረች ማለት ነው። እንግዲህ እንዳልኪ ምናልባት ፈተና ከሆነ ያደረገው ማለት ለእኔ ምን ያክል ቦታ አላት፣ ለእኔ ምን ያክል መስዋዕት ትከፍላለች ነው። ሄሎ ተረጋጊ፣ መጀመሪያ ቪዲዮውን እዩ። አሁን ቁጭ ስትይ ምናምን ቪዲዮውን ታይና ከዛ አይ ምን እንደምትይ እኔ አላውቅምና አንዳንዴ ስንደሰት ለካ የምናደርገውን አናውቅም። እና ጠቅላላ እሱን ከዛ ነው እረስተዋለች እሱም ማለት ነው። ግን ደግሞ እሱም በደስታዋ በጣም እየተገረመ ነበር ሲያያት የነበረው እና እውነቱን ቢሆን የሆነ አለ አይደል serious የሆነ ነገር ታዩበት አላችሁ። የሆነ serious አይደለም እንዳልኬ እውነት እውነት የምሬን ነው የምሬን ነው ብቻ ነበር የሚላት። ብቻ ግን የምር አሜሪካ ማለት ያው ትልቅ እድል ነው። እንግዲህ በሰው በሰው ከመጣላት እውነት መታደል ነው። ግን ደግሞ አንቺና እንዳልኪ ተመካክራችሁ ለምሳሌ ባለፈው ስትነጋገሩት የነበረ ነገር ቀላል አይደለም። ይሄ ወደ ፍቅር ለመግባት እየተንደረደራችሁ ነው፣ ብዙ ነገሮችን እያቀዳችሁ ነው አይደለ? ያ ሁሉ ነገር አለ። ለዛ ሁሉ ነገር ቁጭ ብላችሁ አውርታችሁበት ተነጋግራችሁበት ነው መሆን ያለበት እንጂ እንደዚህ ብቻ ስለተወራ ብቻ ተንደርድሮ ምናምን ሌላ ሀሳብ ማሰብ አይቻልም። እዚህ ጋም እንዳልኬን እያሰብሽ ሄሉዬ ማለት ነው። ምክንያቱም ያው እንግዲህ እንዳልኪ ወደፊት ከአንቺ ጋር ያቀዳቸው ነገሮች አሉ ብዬ አስባለሁ እና ብቻ ግን እኔ ደስታው አስደስቶኛል። ግን ደግሞ ያው እንዳልኬን ከዛ እርሰት ተማረቁ ወይ ሄሉዬ ማለት ያው ይሄ ማለት እንደዚህ ነበረ የምትፈልጊው፣ እንደዚህ ነበረ ማለት የምትጠብቂው፣ እኔ ፍላጎት ያለሽ አይመስለኝም ነበር እያላት ነበር። እና ብቻ ግን ይሄ ነገር እኔ ቤተሰብ አጠራጥሮኛል። ፈተና ነው ወይንስ ቁም ነገር ነው የሚያወራው? እንዳልኬ ምንም ሊያዝልኝ አልቻለም። ብቻ ግን እድሉን መጥቶልሽ ከሆነ አንቺና እንዳልኬ ተነጋግራችሁ የምትወስኑት ነገር ነው። በጣም ደስ ብሎኛል። እንደዚህ አይነት እውነትም መጥቶላት ከሆነ ማለት ነው። እንዳልኬ ደግሞ አሳዝኖኛል። ገብቷችኋል አይደል? እንደዚህ ሰውን ተላምዳችሁ ለዛውም ደግሞ ወደ ሌላ ነገር እያሰባችሁ እንደዚህ ድንገት ሲለይ ደግሞ በጣም ይከብዳል አይደል? በጣም ይከብዳል። ተዋዶ ተዋዶ መለየት በጣም ህመም አለው። ከመለያየትም ጭራሽም ከመለያየትም ብቻ አይተናነስም ይሄ ነገር ማለት ነው። እና እንግዲህ ወይም ነገ ወይም ደግሞ በእሷ ቪዲዮ ስመጡ እናየዋለን እውነቱም ማለት ነው። ግን ስለመጣችሁ ስላየናችሁ ደስ ብሎኛል። እና ውድ ቤተሰብ ለዚህ ቻናል አዲስ የሆናችሁ ካላችሁ ያው ቤተሰብ ሁኑ፣ ቪዲዮውን like እያደረጋችሁ ለዛ ነው ቪዲዮ ሳልሰራ አላድርም ብዬ የመጣሁት ዛሬ ማለት ነው። እና ሰላም ደሩልኝ ሁላችሁም ውድ ቤተሰቦቼ፣ ውድድ ነው የማደርጋችሁ። ቻው ቻው።